ህመምሽ ህመሜ ቁስልሽ ይሰማኛል፣ ህልውና ክብርሽ አጭስ ይጠራኛል። ስለዚህ ልሰዋ ቢሻኝ ልሙት ዛሬ፣ በውድ እናቴ ላይ ቀልድ የለም አገሬ። የደስታሽ ሕይወት ተካፋይ የችግርሽ ሁኜ ተወካይ መቆሜን አውቃለሁ ጠንቅቄ ታሪክሽን ለማኖር ጠብቄ፣ መቆሜን አውቃለሁ ጠንቅቄ ታሪክሽን ለማኖር ጠብቄ። የሐዘን ደስታ መግለጫ መድረኬ፣ የሕይወት ያለኝታ መመኪያ ታሪኬ፣ ሀገሬ ነሽና ሀገሬም ብያለሁ፣ ለነጻነት ቤቴ ለክብርሽ ቆሜያለሁ። ሀገሬ ነሽና ሀገሬም ብያለሁ፣ ለነጻነት ቤቴ ለክብርሽ ቆሜያለሁ።
ጊዜው 1961 ዓ.ም ነው። የሶማሊያ ጦር ጠቅላይ አዛዥ የነበረው ብርጋዴር ጄኔራል መሐመድ ዚያድ ባሬ የኢጋል ጎሳ አደን አብዱል ኡስማንን ገልብጦ ስልጣን ያዘ። ቅኝ ገዢዎችና የቀድሞ መሪዎች ያራምዱት የነበረውን ታላቋን ሶማሊያ የሚለውን የተሳሳተ ዓላማ ማራመድ ጀመረ። በዚሁ ታላቋ ሶማሊያ በሚለው ህልም ውስጥ ከኢትዮጵያ ግዛት 92,000 ስኩዌር ኪሎ ሜትር ቆርሶ ወደ ሶማሊያ መቀላቀል ሲሆን ይህንኑ ተግባራዊ ለማድረግ የጦር ኃይሉን ማደራጀት ጀመረ። 50,000 መደበኛ ሰራዊትና 24,000 ደፈጣ ተዋጊዎችንም አዘጋጀ። በወቅቱ ከሶቪየት ህብረት የሰበሰበውን ዘመናዊ የጦር መሳሪያ ሰራዊቱን አስታጠቀ። በአንጻሩ ኢትዮጵያ ውስጥ በተፈጠረው የፖለቲካ ውጥንቅጥ በሰሜን ኤርትራን ለመገንጠል፣ በመሃል ሀገር ደግሞ ወታደራዊ መንግስት የሚቃወሙ የፖለቲካ ድርጅቶች በፈጠሩት ግብግብ ሀገሪቱ በከፍተኛ ውጥረት ውስጥ ገባች። ይህንን አመች ጊዜ ብሎ የመረጠው ጄኔራል መሐመድ ዚያድ ባሬ የጦር መሰናዶውን አጠናቆ ማንም ሊያቆመው እንደማይችል በማረጋገጥ የጦር ኃይሉን በመሃል መቃዲሾ ለሰልፍ ትርኢት አቀረበ። ለዘመናት የታሰበበት የሶማሊያን ታላቅነት ህልም እውን የሚሆንበት ቀን መድረሱን ዚያድ ባሬና አጋሮቹ ተማመኑ። በአንጻሩ የወቅቱ የኢትዮጵያው መሪ ኮሎኔል መንግስቱ ኃይለማርያም ሚያዝያ 4 1969 ዓ.ም የክተት አዋጅ ለመላው የኢትዮጵያ ሕዝብ እንዲህ በሚል አቀረቡ።
ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች።
ለእናት ሀገሩ ቀናኢ የሆነው የኢትዮጵያ ሕዝብ ከሁሉም የሀገሪቱ ክፍል ቀፎው እንደተነካ ንብ ገበሬው፣ ተማሪው፣ ወዛደሩ፣ ሰራተኛው ሆ ብሎ በመነሳት ለወታደራዊ ስልጠና ታጠቅ ጦር ሰፈር የቀድሞ ስጋ ሜዳ መክተም ጀመረ። እምቢ ለአገሬ ለዳር ድንበሬ አብዮታዊት እናት ሀገር ወይንም ሞት በሚል።
አብዮታዊት እናት ሀገር ወይ ሞት ለወሳኙ ፍልሚያ ወደፊት።
ኑ ልጆቼ እውነተኞች፣ ኑ ሐቀኞች፣ ለነጻነት የቆማችሁ አብዮተኞች፣ ኑ ዛሬ ነው መለኪያችሁ የትግላችሁ፣ ሐቀኞቹ የኔ ልጆች መሆናችሁ። ተነሱ ተነሱ ባንድ ተባብራችሁ እንዳንደፍር በጠላቶች እናታችሁ።
አብዮታዊት እናት አገር ወይንም ሞት፣ አብዮታዊት ኢትዮጵያ ወይንም ሞት፣ ለወሳኝ ትግላችን ለነጻነት።
ኑ ልጆቼ እውነተኞች፣ ኑ ሐቀኞች፣ ለነጻነት የቆማችሁ አብዮተኞች፣ ኑ ዛሬ ነው መለኪያችሁ የትግላችሁ፣ ሐቀኞቹ የኔ ልጆች መሆናችሁ። ተነሱ ተነሱ ባንድ ተባብራችሁ እንዳንደፍር በጠላቶች እናታችሁ።
አብዮታዊት እናት አገር ወይንም ሞት፣ አብዮታዊት ኢትዮጵያ ወይንም ሞት፣ ለወሳኝ ትግላችን ለነጻነት።
ተሰነባብተን ፍቅሬን ስሸኘው በእንባ ሲለየኝ በእንባ ስለየው ጠብቂኝ በድል እስከምመለስ ብሎኝ ዘመተ ከጠረፍ ድረስ። እሱ ነበር ያኮራኛል፣ ጀግንነቱ ይደንቀኛል። ጭቁን ፍቅሬ መመኪያዬ ለኑሮዬ ቆማልታዬ። ደህና ሁን እስከዚያው ድረስ ተዋጋ በድል ተመለስ። ደህና ሁን እስከዚያው ድረስ ተዋጋ በድል ተመለስ።
ዘማቹን ሰራዊት ተቀብሎ ለማሰልጠን የተዘጋጁ በቂ መኖሪያ ቤቶች፣ የማብሰያ ቦታዎች፣ የኤሌክትሪክና የውሃ አገልግሎት ባለመኖሩ ከእድሮች፣ ከሃይማኖት ድርጅቶች፣ ከመንግስት መስሪያ ቤቶች፣ ከእርዳታ ሰጪ ድርጅቶች የተለያዩ መጠን ያላቸው ድንኳኖች በኤንትሬ መኪና እየተጫኑ ታጠቅ ጦር ሰፈር መራገፍ ጀመሩ። ድንኳኖቹን በየአይነታቸውና መጠናቸው አገናኝቶ ለመትከል ፈተናው ብዙ ቢሆንም በገነት ጦር ትምህርት ቤት ለ31ኛ ጊዜ እጩ መኮንን ኮርስ ስልጠና ላይ የነበሩ ብዛታቸው 500 የሚሆኑ እጩ መኮንኖች በቅድሚያ ኃላፊነቱን ለመቀበል ተገደዱ። ከተለያዩ የጦር ክፍሎች የተላኩ ወታደሮችና የበታች ሹማምንቶች የእጩ መኮንኖቹ ረዳት ሆነው ወደ ታጠቅ ጦር ሰፈር በመግባት ለስልጠና የገባውን ህዝባዊ ሰራዊት እየተቀበሉ የህይወት ታሪክ እየመዘገቡ በጓድ፣ በመቶ፣ በሻምበል፣ በሻለቃና በብርጌድ እንዲሁም በክፍለ ጦር በማደራጀት የማቋቋም ተግባር ትልቁ ስራ ነበርና እንቅስቃሴው በስፋት ተጀመረ። ቆርቆሮ በቆርቆሮ በጊዜያዊነት የተሰራው የማብሰያ ቦታ ከእያንዳንዱ ክፍለ ጦርና ብርጌድ መኖሪያ ሰፈር በርቀት ላይ በመገኘቱ ለቁርስ፣ ለምሳና ለራት የበሰሉ ምግቦችን ለሰልጣኙ ጦር የማከፋፈል ግዴታን መወጣት እንደ አንድ የኃላፊነት መለኪያ ይቆጠር ነበር። ሰልጣኙ ህዝባዊ ሰራዊት ወደ ስጋ ሜዳ ማሰልጠኛ ሲገባ ብዙም የተዘጋጀ ነገር ባለመኖሩ ሁሉም በጥድፊያና በይድረስ ይድረስ የተሰሩ ነበሩ። ሁሉም በሙያው የሚጠበቅበትን ርብርብ በማድረጉ የተጣለባቸውን ኃላፊነት እንደተወጡ ይቆጠራል። መላው የኢትዮጵያ መብራት ኃይል፣ የኢትዮጵያ ውሃ ልማት ቁጥራቸው አናሳ ያልሆነ አናጺዎች ሀገራዊ ግዳጃቸውንና ድርሻቸውን በሚገባ ተወጥተዋል። ለ17 ዓመት በበቂ ዝግጅት ሲያደርግ የቆየው ተስፋፊው የዚያድ ባሬ መንግስት ግዙፍ ሰራዊትና የጦር መሳሪያ ብዛት እንደሚከተለው ነበር። ከ70 እስከ 80 ሺህ የሚጠጋ የሰው ኃይል፣ ከ250 በላይ ታንኮች፣ ከ350 በላይ ልዩ ልዩ ብረት ለበሶች፣ ከ600 በላይ መድፎች፣ ከ30 በላይ ቢኤም ተወንጫፊ ሮኬቶች፣ ከ40 በላይ ተዋጊ ጀቶች ነበሩት። ሰኔ 1969 ዓ.ም በአዲስ አበባ ግዙፍ ወታደራዊ ሰልፍ ተካሄደ። ይህ ሰልፍ ከታጠቅ ጦር ሰፈር የወጣው ሚሊሻ ሰራዊት ለሀገሩ አንድነትና ሉዓላዊነት መስዋዕትነት ለመክፈል ዝግጅቱን አጠናቆ ለእይታ የቀረበበት ሰልፍ ነበር። በትርኢቱም ላይ ኮሎኔል መንግስቱ ኃይለማርያምን ጨምሮ የደርጉ ከፍተኛ ባለስልጣኖች በመገኘት ለሰራዊቱ አሸኛኘት አደረጉ። ሰራዊቱም ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ እና ሀገሬ መመኪያ ግብሬ አትደፈርም ዳር ድንበሬ በሚል የውድ ሀገሩን ነፃነትና ሉዓላዊነት ለመጠበቅ ጥሎ ሊወድቅ በልበ ሙሉነት እነዚህኑ ዜማ እያንጎራጎረ ተመመ።
ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነፃነት እስኪሆን አቻ ተነስቻለሁ ለድል ዘመቻ ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
የሶማሊያን ተስፋፊ ወራሪ ኃይል ድባቅ ለመምታት ከተዘጋጁ የሰራዊታችን ክፍሎች አንዱ የሆነው የኢትዮጵያ አየር ኃይል አሰላለፍም የሚከተለውን ይመስል ነበር።
የኢትዮጵያ አየር ኃይል አሰላለፍ 9ኛው ስኳድሮን ብርጌዴር ጀነራል ለገሰ ተፈራ፣ ኮሎኔል ባጫ ሁንዴ፣ ኮሎኔል መንግስቱ ካሳዬ፣ ኮሎኔል በዛብህ ጴጥሮስ፣ ብርጋዴር ጀነራል አሸናፊ ገብረ ጻዲቅ፣ መቶ አለቃ አፈወርቅ ኪዳኑ ናቸው። የአምስተኛው ስኳድሮን ቦምብ ጣይ ክፍል አሰላለፍ ጀነራል አማሃ ደስታ፣ ጀነራል ተጫነ መስፍን፣ ኮሎኔል ብርሃኑ ውብነህ፣ ኮሎኔል ብርሃኑ ከበደ፣ ኮሎኔል ተሻለ ዘውዴ፣ ጀነራል ንጉሴ ዘርጋው፣ ጀነራል ተስፉ ደስታ። የቦምብ ጣይ ስኳድሮን ካምቤራ B-52 ጀነራል መስፍን ኃይሌ፣ ኮሎኔል አሰፋ መክብብ ናቸው።
ነሐሴ 21 1969 ዓ.ም ለመልሶ ማጥቃት በቂ ዝግጅት በማድረግ የኢትዮጵያ መንግስት ብሔራዊ አብዮታዊ ዘመቻ መምሪያን በማቋቋም ቀጣዩን አመራር ይፋ አደረገ። ኮሎኔል መንግስቱ ኃይለማርያም ሰብሳቢ፣ ኮሎኔል ገብረ ክርስቶስ ቡሊ የዘመቻ ኃላፊ፣ ብርጋዴር ጄኔራል ታዬ ጥላሁን የመከላከያ ሚኒስትር፣ ጄኔራል ግዛው በላይነህ ኢታማጆር ሹም፣ ኮሎኔል ተስፋዬ ገብረ ኪዳንና ኮሎኔል ከፈለኝ ይብዛን ጨምሮ በተለያየ አመራር ላይ ተመደቡ። የእዝ አዛዦች በመሆን ደግሞ ቀጣዮቹ መኮንኖች ተደለደሉ። ኮሎኔል መርዕድ ንጉሴ የሰሜን እዝ አዛዥ፣ ኮሎኔል ደምሴ ቡልቱ የደቡብ እዝ አዛዥ፣ ኮሎኔል ሙላቱ ነጋሽ የምስራቅ እዝ አዛዥ ነበሩ። ሁሉም በወቅቱ በነበራቸው ወታደራዊ ማዕረግ የተጠሩ ናቸው። የመልሶ ማጥቃት ዝግጅት። አብዮታዊ ደርግ ከነሐሴ ወር 1969 ዓ.ም ጀምሮ እስከ ህዳር 1970 ዓ.ም ድረስ 6 ሜካናይዝ ብርጌዶችን፣ 2 የታንክና 2 የመድፍ ብርጌዶችን፣ 30 የገበሬና 14 የሰራተኛ ሚሊሻ ብርጌዶችን፣ 4 የፓራ ኮማንዶ ብርጌዶችን አዘጋጀ። አሁን የብሪቱን ወረራ ለመቀልበስ አቅም አለ። ዝግጅታችንና ሰራዊታችን የታጠቁት የመሳሪያ ጋጋታ ሳይሆን ህዝባዊና አብዮታዊ ወኔ ነው። የብሪት ወረራን ለመቀልበስ የተደረገ ዝግጅት።
አዳሪ የሶማሌ መንግስት ይውደም። የኢትዮጵያ ቀይ ሰራዊት ያሸንፋል። እናሸንፋለን፣ እናሸንፋለን፣ እንደመስሳለን። አብዮታዊት እናት ሀገር ወይ ሞት፣ አብዮታዊት እናት ሀገር ወይ ሞት።
አስፈላጊው ዝግጅትና መሰናዶ ከተደረገ በኋላ አብጦ የመጣውን የዚያድ ባሬ ወራሪ ተስፋፊ መንግስት ማስተንፈስ አስፈላጊ በመሆኑ የኢትዮጵያው መሪ ኮሎኔል መንግስቱ ሰላምን ከውይይት መድረክ ማግኘት የማይሻ በጦር ሜዳ እንዲፈልጋት ይደረጋል በማለት ቆፍጠን ያለ አመራራቸውን ሰጡ። የምስራቅ እዝ ሁሉ አቀፍ ዝግጅት ተደርጎ ዚያድ ባሬን ረግጦ ለማስወጣት ዝግጅቱን አጠናቀቀ። በእቅዱ መሰረት የጠላት ክምችት ያለባቸውን የፈዲስና የጀልዲሳን ግንባር ለማጥቃት እቅድ ወጥቶ ሳለ የጠላት ኃይል ጥር 14 ቀን 1970 ዓ.ም ቀድሞ ጥቃት በመሰንዘሩ የኢትዮጵያ ሰራዊት በከፍተኛ አብዮታዊ ወኔ በምዕራፍ ከፍሎ ማጥቃቱን ቀጠለ። በጎግቲ፣ በሙዳዊና በጭናክሰን ውጊያው በሞራል ቀጥሏል። የካቲት 26 እሁድ 1970 ረፋዱ ላይ ለ17 ዓመት ተዘጋጅቶ በእብሪት ኢትዮጵያን የወረረው የዚያድ ባሬ ጦር ወደ መጣበት ሳይሆን እግሩ ወደ መራው ፈረጠጠ። በጀግናው የኢትዮጵያ ሰራዊትና የኩባና የየመን ወታደሮች የጋራ መስዋዕትነት ካራማራ እሁድ ነፃ ሆነች። የኢትዮጵያ ሰንደቅ ዓላማም በኩራት ተውለበለበች።
ለአገሬ ለዳር ድንበሬ፣ እምቢ ለአገሬ ለዳር ድንበሬ፣ እምቢ ለአገሬ ለዳር ድንበሬ፣ እምቢ ለአገሬ ለዳር ድንበሬ።
የኡጋዴን መሬት እስቲ አሸዋው ያውራ፣ ታሪኩን ይናገር የሰሜን ተራራ። አንጥፈንለታል ገንጣይን ላሞራ፣ ያ ሁሉ ምንደኛ አሸን ተረባርቦ ከመቀመቅ ወርዷል ትጥቁን አስረክቦ። ለወሳኙ ፍልሚያን ተቀላቀል ብሎ በጨበጣ ውጊያ ምንደኛን ዘንጥሎ መድፉን እያቋነ ምሽግ ገነጣጥሎ ቆሟል ከድንበሩ ሶሻሊስት አርበኛ ድባቅ እየመታ ያዳሪን ቅጥረኛ።
የታሪክ ድርሳናትም የካራማራን ድል የዘመናችን አድዋ አድርገው መዘገቡ። በዚህ ታላቅ ድል ሻለቃ ባሻ አሊ በርኪን ጨምሮ በርካታ ስመጥር የኢትዮጵያውያን ወታደሮች የከፈሉት መስዋዕትነት ዘላለም በታሪክ ሲዘከር ይኖራል። ኢትዮጵያም የውጭ ወራሪን ለመጨረሻ ጊዜ አይቀጡ ቅጣት የቀጣችበት ታሪካዊ ድል ሆኖ በታሪክ ሰፍሯል። የካራማራ ድል። ክብር ይህንን ታላቅ ድል ላስመዘገቡ ጀግናው የቀድሞው የኢትዮጵያ ሰራዊት አባላት እና አመራሩ፣ ክብር በኢትዮጵያ የመከራ ቀን አብረውን ለወደቁት የኩባና የየመን ወታደሮች ይሁን። ይህንን ታላቅ ድል ላስመዘገባችሁ ሁሉ እናመሰግናለን።
የታሪክ መዝገብ ሁሉን አበሰረ፣ የጀግና ደም አጥንቱ መሰከረ። የነገር ጎንጎን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ። በሰሜን ላረብ ዶላር አገር ልሸት ተገንጣይ በየዶሩ ሲቁነጠነጥ ደረንጌ ማፈግፈግን ያለመደ በጫካ በየጥሻው ጎማመደ። የታሪክ መዝገብ ሁሉን አበሰረ፣ የጀግና ደም አጥንቱ መሰከረ። የነገር ጎንጎን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ። በምስራቅ ሸንተረር ውስጥ ሜዳ ጋራ ሲቦረቅ የነበረ ካራማራ የአባቱን የድል ታሪክ እያኮራ መቃብሩ ላይ ተከለ ቀይ ባንዲራ።
ይሰማኛል። ህልውና ክብርሽ አጭስ ይጠራኛል። ስለዚህ ልሰዋ ቢሻኝ ልሙት ዛሬ፣ በውድ እናቴ ላይ ቀልድ የለም አገሬ። የደስታሽ ሕይወት ተካፋይ የችግርሽ ሁኜ ተወካይ መቆሜን አውቃለሁ ጠንቅቄ፣ ታሪክሽን ለማኖር